السلام عليكم ورحمة الله وبركاته። የተከበራችሁ ተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ዛሬ ላሳያችሁት የመጣሁት ኬክ ካሮት ነው ወይም جزر። እዚህ እንደምታዩት كوب جزر አለኝ። እዚህ አራት እንቁላል አለኝ ከውጭ የወጣ። እዚህ ስኳር ቡንኝ አለኝ። እዚህ ዘይት፣ እዚህ ደግሞ ዱቄት አለኝ። እዚህ ደግሞ مكسرات አለኝ ማለት ነው፣ ወይም جوز ወይም جبل። እዚህ ደግሞ ቀረፋ ወይም قرفة የተፈጨ አለኝ ማለት ነው። እና ጎማው እሱ አይደለም፣ እኔ ፈጭቸው ነው ቀረፋውን። እና እዚህ ካሮት አለኝ። አሁን በመጀመሪያ እንቁላላችንን እንመታለን። እዚህ ቫኒላ አለኝ፣ እዚህ ደግሞ baking powder አለኝ ማለት ነው። አሁን መጀመሪያ እንቁላላችንን እንመታለን ማለት ነው። እና ውዶችዬ አሁን እንቁላሌን አረጋለሁ። እንደምታዩት አራት እንቁላል። እንቁላሉን መጀመሪያ እናንተ እንትን ማለት አለባችሁ፣ ከስክሳችሁ የብቻ በሳህን ማድረግ አለባችሁ እያንዳንዱ ማለት ነው። እንደምትመለከቱት ቫኒላ ያረጋለሁ አብሮ እንዲመታ ማለት ነው። ቆንጆ ጣዕም ይሰጠዋል አብሮ ሲመታ ቫኒላው። እሺ ውዶች፣ አሁን ለእናንተ ለማሳየት ማለት ነው። እሺ ውዶች፣ አሁን ስኳር አረጋለሁ። እንቁላሉን በደንብ መትቸዋለሁ ቫኒላው ጋር። አሁን የምናረገው ስኳሩ ነው ማለት ነው። ውዶች እንዳያችሁት ስኳሩን አድርጌያለሁ። አሁን ስኳሩን ደግሞ እንቁላሉ ጋር በደንብ አድርጌ መተዋለሁ ማለት ነው። ከዛ በድጋሚ ስኳሩን እንመተዋለን። እሺ ውዶች፣ ይህ እዚህ ወተት አለኝ። እኔ ወተት የተጠቀምኩት ይህን ነው መራአይ። እናንተም ከሌላችሁ መራአይ ቦደራውን መጠቀም ትችላላችሁ ማለት ነው። በዚህው ነው ዘይት የማረገው፣ በዚህው እቃ ማለት ነው። እና እንደምትመለከቱት እዚህው ካሮቱ አለ። ካሮቱ አንድ ኮብ መሆን አለበት በሻሂ መጠጫ ማለት ነው። በንስካፌው እንትን ሀለ በዚህ ሁለት ማድረግ አለባችሁ ማለት ነው። አሁን ዘይት እያረኩ ነው። በዚህ ዘይት ካረኩ በኋላ በደንብ አድርጌ እመተዋለሁ ማለት ነው። እኔ በትንሹ ነው የምሰራው ኬክ፣ እናንተ አብዝታችሁ መስራት ትችላላችሁ። በይች ልክ ስለሆነ ነው መስራት የፈለግኩት እኔ ለዛ ነው። እሺ እና ውዶችዬ አሁን ይህን እንደዚህ አድርጌ ለማሳየት እሺ ውዶችዬ አሁን ጨርሻለሁ። መትቼ የተወሰነ እዛ አረጋለሁ። ከዛ ደቆት ነው የማረገው። መጀመሪያ እንደምትመለከቱት በዚህ እየለካሁኝ ነው የማረገው። እኔ አሁን በዚህ ያች ትንሿ ስለሆነች አራት አረጋለሁ ማለት ነው። ያው ትልቁን ስላስያዝኩት ማለት ነው። እንደምትመለከቱት እንደዚህ እያረኩ እየመታሁ እየጨመርኩ እያየሁኝ እንትን እጨምራለሁ ማለት ነው። ሶሱን አለኝ ማለት ነው። እዚህ የተረፈ መትቼ እመለሳለሁ። ውዶችዬ መትቼ ጨርሻዋለሁ። ዱቄት አልጨመርኩም። እንትኑን ጨርሻለሁ። እንቁላሉን ስኳር ጋር የመታነውን አሁን baking powder አደርጋለሁ። እኔ baking powder መጨረሻ ነው የማደርገው፣ ከመታሁት በኋላ መጨረሻ ነው እኔ baking powder የምጠቀመው ማለት ነው። አሁን baking powder ኡን ራሱ መትቼ እመለሳለሁ ማለት ነው። እሺ ውዶቼ baking powder ኡን መትቼው ጨርሻለሁ። አሁን ምን አደርጋለሁ መሰላችሁ? የተፈጨ ቀረፋ አደርጋለሁ ማለት ነው። ይህ ቀረፋውን እኔ ፈጭቼው ነው ውዶችዬ። እናንተ የተፈጨውን ማስመጣት ትችላላችሁ። ያው እኔ ቤት ስፈጨው ነው ደስ የሚለኝ እና የተፈጨውን አልወድም። እኔ ትኩስ ነው የምጠቀመው። በነገራችን ላይ አሁን የፈጨው ትንሽ ነው።
በዚህ ምናልባት cinnamon ልሰራበት እችላለሁ በሚል ጠርቀም አድርጌ ፈጭቻለሁ እንጂ ትኩስ ትኩሱን ስትፈጩ እናንተ እንጨቱን አስመጥታችሁ ትኩስ ትኩሱን ስትፈጩ ነው በጣም ደስ የሚለው ማለት ነው። እና ውዶችዬ ካሮቱን ልጨምር ነው። ካሮቱን ሳልጨምር በፊት ትንሽዬ እንትን አድርጋለሁ፣ ቀረፋ ለዚህ አዋህደዋለሁ። ይሄ እንትኑ መጠጣት አለበት ካሮቱ ቀረፋ ማለት ነው። እዛ እንደዚህ አድርገን እንጨምረዋለን ማለት ነው ካሮታችንን። እዚህ ደግሞ አንድ የለካሁት مكسرات አለኝ እንጨምራለን። ይሄ ማለት ነው جوز ወይም جبل ይሉታል። እሱም በደንብ እንመታለን። እና ውዶቼ በዚህ መልኩ ስንያን አዘጋጅቻለሁ። የ cheese cake ስንያ ነው አዘጋጅቻለሁ። ደቆትና ዘይት ቀብቻለሁ ማለት ነው። እናንተ زبدة መቀባት ትችላላችሁ። እና ውዶቼ በዚህ መልኩ ረትቤዋለሁኝ። አሁን ወደ فرن ውስጥ እንከተዋለን። فرن ኣችንን እንከፍታለን። መጀመሪያ የምናበስለው ታች ነው። እዛ ታች እንደለዋለን። እንትኑን ዝቅ ላድርገው ወደ ታች ተረጋግቶ እንዲበስል ማለት ነው። ይበስላል። እስከዛ ደግሞ ከረሜሉን እንሰራለን ማለት ነው። እሺ ውዶችዬ እዚህ ለኬኩ ከረሜል ልሰራ ነው የምጠቀመው፣ ግን ነጭ ስኳር ነው። ለከረሜሉ በዚህ የሚበቃኝ አንድ ነው። ትኩስ ትኩስን ብሰራ ነው እኔ ደስ የሚለኝ፣ ብዙም ስለማንጠቀም ከረሜል ከስንት አንዴ ስለሆነ ለዛ ነው ውዶችዬ። እናንተ በዛ አድርጋችሁ መጠቀም ትችላላችሁ። እኔ ትንሽ እጨምርበታለሁ ግማሽ፣ ቢተርፍም እንኳን ማባያ ይሆናቸዋል። እሳት ለኩሽ ያለው እንደዚህ መንቀርቀር አድርጌ ተዋዋለሁኝ ማለት ነው እስከሚቀልጥ እና ውዶችዬ እንደምትመለከቱት ከረሜላ እየቀላ ነው። እንዳያርብኝ አማስለዋለሁኝ። እስከሚቀልጥ ከተዋችሁ ሳታማስሉት ሳታዋህዱት ያርባችኋል እና ተጠንቀቁ። ማረር የለበትም። እንደዚህ እያደረግን እያዋሃድን ሁሉንም ማቅለጥ አለብን ማለት ነው። እና ቪዲዮ እንዳይረዝም እያሳጠርኩት ነው እና እንዳይረዝምባችሁ ቀልጦ ሁሉም ሲጨርስ እንገናኛለን ማለት ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። ክበሩልኝ። እንደምትመለከቱት እየቀለጠ ነው። እሳቱን ቀነስ አድርጌዋለሁኝ ቀስ ብሎ እንዲቀልጥ። እዚህ እንደምትመለከቱት ወተት አለኝ። እዚህ ደግሞ ቅቤ ወይም butter ወይም زبدة መርአይ ጨው የለውም ማለት ነው። ከጨው ነፃ። በዚህ መልኩ ቀልጦ ጨርሷል ማለት ነው። አንድ ማንኪያ ቅቤ ጨምራለሁ ማለት ነው። እንትን ይላል ይወፍርባችኋል። ቀስ እያረጋችሁ ማማሰል አለባችሁ። ቀስ እያረጋችሁ እሳቱን እኔ ቀንሼዋለሁ፣ እናንተም መቀነስ አለባችሁ። በተለይ እኔ 4 ቁጥር ነበር ያረኩት፣ አሁን 3 ቁጥር አረገዋለሁ፣ 2 ቁጥር አረገዋለሁ። ቀስ እያረኩኝ እያማሰልኩኝ እዛ ወተቱን እጨምራለሁ ማለት ነው። እንዴት አያችሁ ሞያ? የሰዓዱ ኩሌን ሞያ እንዴት አያችሁት? አለ እኮ ሞያ፣ ወሬ ብቻ እኮ አይደለም ያለው። እዛ ወተት እጨምራለሁ። ወተቱ አሁን እንትን ሊልብን ይችላል፣ ሊረጋ ይችላል፣ ግን ይቀልጣል። አትፍሩ። እያሱ ይቀልጣል። እንደዚህ ስታማስሉት ይቀልጣል። እያችሁ በደንብ አድርጋችሁ ታማሰላችሁ እንዳትፈሩ። እንደዚህ ከሆነ ብላችሁ እንዳትፈሩ።
መፍራት የለባችሁም። አሁን ቆንጆ ሆኗል፣ ወፍሯል። እንደምትመለከቱት ቆንጆ ሆኗል። ግሽጣ ማድረግ ትችላላችሁ። እኔ ግሽጣ አልጠቀምም። ግሽጣ ካረጋችሁ አይቆይም፣ ብዙ ቀን ሊበላሽባችሁ ይችላል ግሽጣ ስላለ። ግን አንዳንዶች ለማወፈር ግሽጣ ምናምን ይጠቀማሉ። ጓደኞቼ ምናምን ይጠቀማሉ አያቸዋለሁ። እኔ ግን አታርጉ ነው የምላቸው። ለምን ግሽጣ ብዙ ቀን አይቆይም፣ ይበላሻል። ያበላሸዋል ከረሜሉን ማለት ነው። እና እኔ ሰዓቱ 2 ቁጥር ላይ ነው አረኩት። ጨርሻለሁ። ወፍሯ እንደምትመለከቱት የተያያዘም ነገር የለውም፣ ማሙቷን ማለት ነው። ወዲያው ስታረጉ ነው ስኳሩ እንትን የማለት ባህሪ የሚያመጣው። አሁን ወደ ነጩ ሶስ እንሄዳለን። ነጭ ሶስ እንሰራለን። በቃ ከረሜላችን በዚህ መልኩ አልቋል ማለት ነው። በዚህ መልኩ ከረሜሉ አልቋል። እሳት ዳር አድርጌዋለሁ። ትንሽ ሳይበዛ ጨው ብን እናንተ baking soda ማድረግ ትችላላችሁ፣ ግን እኔ baking soda አልጠቀም። እንደነገርኳችሁ baking soda ለብዙ ቀን ያስረዝመዋል እንዳይበላሽ። So እኔ ደግሞ baking soda ጥሩ ስላላደል ጎጂ ስለሆነ አልጠቀምም ማለት ነው። እንግዲህ እንደምታዩት ወፍሯል። በጣም ቆንጆ ነው። ቤት የምትሰሩትና ሱቅ የምትገዙት እኩል አይደለም ጣዕሙ እና fresh በቤት ውስጥ ሰርታችሁ ተጠቀሙ። እቃው ከሌላችሁ ደግሞ ውጭ ማስገዛት ትችላላችሁ። ሱፐር ማርኬት ሞልቷል። ያው እኔ ስኳርም ስላለኝ፣ ቅቤውም ስላለኝ፣ butter ስላለኝ፣ ሁሉ ነገር ስላለኝ ያው በምሰራው ከቤት ነው ማለት ነው። ያው እዚያው አጋራኋችሁ ሙያዬን ማለት ነው። የነጩን ሶስ ለመስራት እዚህ ኪሪ እንትን አለ፣ لبن ኪሪ ወይም جبن ኪሪ። እዚህ ደግሞ حليب ንስትላ አለ። እቃው የኔስካፌ ነው እንጂ حليب ንስትላ ነው። ንስትላ በቀደም ከፍቼ የተረፈኝን ተጠቅሜ እዚህ አረኩት ማለት ነው። ማረጊያ ሳጣ እዚህ አረኩት እንጂ የኔስካፌ አይደለም። حليب ንስትላ ወይም حليب مكلا ይሉታል። እዛ ደግሞ لبن ኪሪ እናደርጋለን እና ኬኩ በዚህ መልኩ ተሰርቷል። ያው ቀረፋው ነው እንደዚህ ስንጥቅ ያደረገው እና ብዙም በደንብ አልመታሁትም። እናንተ መቱት። እሺ ውዶችዬ፣ የፈጨሁትን ክሬም በዚህ መልኩ ቀብቻለሁ። አሁን የቀረኝ ከረሜሉ ነው። እንደምትመለከቱ እዛ ከረሜሉ እንቀባለን። እንደምትመለከቱት ያው ብዙም አናበዛም። የኛ ብዙም ሀላ አይበሉም። እናንተ ማብዛት ትችላላችሁ ማለት ነው። እንደዚህ ነው የምታረጉት። ያው ስላልበረደ ነው እኔ በቃ ያላረኩት። ሲበርድ በቃ ታርጎ ግጣም ባለው እቃ surprise ልናረጋት ነው። በዚህ አጋጣሚ መዳሜ happy birthday كل سنة طيبة። ቪዲዮን ስለምታየው በዩቱብ ስለምትከታተለኝ ያው በዚህ አጋጣሚ happy birthday መዳም።
ያው happy birthday መዳም ብለናል። Surprise እናደርጋት ነበር።
ለሷ ነው።
ተነስታብን አበላሽታብናለች። ይሁን እንግዲህ።
ለእኔ ነው የሰራችሁት ወይ አለችን። ጉድ በቃ።
እዚህ ከዚህ እንደዚህ አውርጅ።
ይሄ በርዶ ቢሆን በግጣሙ እናደርግ ነበር። በዛ ነው ጥለሸዋል።
ጥዬዋለሁ መሰለኝ። እዚህ ትንሽ አውርዳ።
እናመጣለን ሌላ።
አለ እኮ ሲጀመር ከላሳተብሽበት በቃ በቃ።
ያለ እንትን በይና እንዘይነዋለን እና ልንዘይነው ነው። መሀሉ ላይ ቁጭ ልክ እንደዛ።
ሳይብዛበት ሲበዛበት አያምረኝም። ሰበር ሰበር ቢል ብዙ።
ዙሪያውን አድርጌ።
እስኪ ይህን አመት የኸይር አላህ ያደርግልን። አዲስም አመት ነው።
በአዲስ አመት ነው የተወለደችው።
እኔ Happy birthday መሀ ብዬ ለምን አልኩት? መሀ ማሁቲ እኮ ዛሬ አታብዢ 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 ቀንሽ።
ለተዚህ ነው አንዴ ፈው እንግዲህ ሀራም
ያምርማ ዲኮ።
ቀረፋ አለው። ያምራል ያምራል።
شوف እንትን ሆነ። ተይው ተይው።
ምከሰራቱ ወዴት የወረደ?
ማለሽ እንጨምርበታለን። ሌላ አታንሺው፣ እሱን ተይው። ይቀመጥ ይቀመጥ
አስተካክለው ይቆም፣ እንደዚህ ይቆም። እዚህ አንድ፣ እሱ አንድ፣ እዚህ ሻማ ወይታለን ጠይብ እና like፣ subscribe፣ share እያደረጋችሁ በዚህ አጋጣሚ ለመዳማችን happy birthday በሉልን።
ቆንጆ መዳም ይስጣችሁ።
Happy birthday madam።
Happy birthday madam፣ በጣም እንወድሻለን። نحبك يا مدام።
I love you so much madam።
ውዶችዬ እንደኛ አይነት ጥሩ መዳም አላህ ይስጣችሁ። እውነታችንን ስንናገር እንደ ቤታችን ነው እኛ የምንኖረው፣ ቤታችን ማለት ነው። طيب እንደ ቤታችን ነው የምንኖረው። እናንተ ጥሩ ስትሆኑ እነሱም ጥሩ ይሆናሉ። ከራሳችን ነው ማለትም አይቻልም። እነሱም ጥሩ ናቸው። ግን እኛም ደግሞ ጥሩ ሆነን እሺ ብለን ከሰራን ጥሩ ሰው የማግኘቱ እድል ሰፊ ነው ብዬ ነው የማስበው። ራስን ነው ማዘጋጀት። ስንወጣ ሰው ሀገር ላይ ስንኖር ከሰው ጋር መኖር እንዴት ሆኖ መኖር እንደምንችል፣ እንዴት ሆኖ መኖር እንደሚቻል ምሳሌ መሆን እንፈልጋለን። እኔና ሰአዳ ታናሽ እህቴ ናት። እኔ ታላቅ እህቷ ሁነን ነው የምንኖረው። ሲርበኝ እሷ አግዛኝ ሰርታለኝ ነይ ብይ ብላኝ፣ ተዋዳችሁ ተፋቅራችሁ ኖሩ። ሰው ሀገር ላይ ስትኖሩ አሁን መዳማችን ጋር እየሄድን ነው። Like፣ share፣
ያው ቪዲዮ ማስገባት አንችልም እሷን።
እየሄድን ነው። ተከተሉ።